ይስጥልን፣ እንደምንላችኋል የተወደዳችሁ ተመልካቾቻችን፣ ከአባይ ቴሌቪዥን የዕለተ አርብ ነሐሴ 6 ቀን 2014 የዜና ላፍታ የመረጃ ሰዓታችን ተጀምሯል። የታላቁ የኢትዮጵያ ህዳሴ ግድብ ውሃ በግድቡ አናት ላይ መፍሰስ መጀመሩን እንዲሁም መንግስት የሰዎችን በሀገር ውስጥ የመዘዋወር መብት እንዲያከብርና እንዲያስከብር ኢሰመጉ መጠየቁን ጨምሮ ሌሎች መረጃዎችን ይዘናል። ራቢያ ከድር ዜና ላፍታውን እየመራው ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በቅድሚያም አጫጭር መረጃዎችን እናስቀድም። የቅማንት ቡድን መሪን በቁጥጥር ስር መዋሉን የታች አርማጭሆ ወረዳ ገለጸ። በማዕከላዊ ጎንደርና በአዋሳኝ አካባቢዎች በመንቀሳቀስ ከክልሉ መንግስት የጸጥታ ኃይሎች ጋር ግጭት ውስጥ ሲገባ እንደቆየ የሚነገርለት በቅማንት ስም የተደራጀ ነው የተባለው ቡድን አልፎ አልፎ ስጋቶችን መደቀኑን የመንግስት ኃላፊዎች ይገልጻሉ። የታች አርማጭሆ ወረዳ ሰላም ጸጥታ ጽሕፈት ቤት ኃላፊ አቶ ቢራራ ቸነፍ የቅማንት ቡድን የቅማንት ሕዝብን ከወንድም አማራ ሕዝብ ለመገንጠልና ለመከፋፈል እንዲሁም ለህወሓት ቡድን መረጃ በማቀበልና አጋር በመሆን የሚሰራ ነው ሲሉ ተናግረዋል። ይህ ቡድን የምስጉኑን አርሶ አደር ሀብት ንብረት በመዝረፍ፣ በማገትና በመግደል እየሰራ ያለ ጽንፈኛ ቡድን ነው ሲሉ ኃላፊው ወንጅለዋል። አቶ ቢራራ አክለውም አሁን ላይ የታችና የላይ አርማጭሆ ወረዳዎች በቅንጅት በመሆን ይህንን ቡድን ለማጥፋትና ሌሎችንም የጸረ ሰላም ኃይሎችን ለማስወገድ በትኩረት እየሰሩ ነው ብለዋል። በቀጠናው ቡድኑ ከፍተኛ እርምጃ እየተወሰደበት ነው ያሉት ኃላፊው፣ በቀበሌ የጸጥታ መዋቅሮች እርምጃ የቡድኑ ዋና መሪ ናቸው የተባሉ ሽታው ነጋና ግዛው ሰማ በሚል ስም የተጠቀሱ ተጠርጣሪዎችን ከነሙሉ ትጥቃቸው በታች አርማጭሆ ወረዳ በቁጥጥር ስር መዋላቸውን ገልጸዋል። ከአደረጃጀትና አወቃቀር ጋር በተያያዘ የቅማንት ተወካይ ነኝ በሚሉ አካላትና በክልሉ መንግስት መካከል ያለው ተቃርኖ እስካሁን መፍትሄ እንዳላገኘ ሲገለጽ ቆይቷል። የአውሮፓ ህብረት በግጭቱ ተሳታፊ የሆኑ አካላት ስለ ሰላም ቢያወሩም ድምፅ አልባ ጦርነት ቀጥሏል ሲል ገለጸ። የአውሮፓ ህብረት የውጭ ጉዳይና ደህንነት ፖሊሲ ኃላፊ ጆሴፍ ቦሬል በመንግስትና ህወሓት ለሰላም ያላቸውን ቁርጠኝነት እንዲያሳዩ ጠይቀዋል። ኃላፊው ይህን ሀሳባቸውን የገለጹት በአውሮፓ ህብረት የዲፕሎማሲ አገልግሎት ድረገጽ ባስነበቡት ጽሁፍ ነው። ቦሬስ በጽሁፋቸው 2 ዓመት የተጠጋውንና በርካቶችን የቀጠፈውና ለሚሊዮኖች መፈናቀል ሰበብ የሆነው የፌዴራል መንግስትና ህወሓት ጦርነት መቋጨት እንደሚያስፈልግ አጽንኦት ሰጥተዋል። ከፍተኛው ተወካይ የህብረቱ የአፍሪካ ቀንድ ወኪል ጨምሮ የአሜሪካና የመንግስታቱ ድርጅት ሰዎች በግጭት ተሳታፊ የሆኑ አካላት መሪዎችን ለማነጋገርና የተቋረጡ መሰረታዊ አቅርቦችን የሚቀጥሉባቸውን መንገዶች ለመፈለግ ወደ አዲስ አበባና መቀሌ ከተሞች አቅንተው እንደነበር ያስታወሱ ሲሆን፣ በዚህ ጉዟቸው በግጭት ተሳታፊ የሆኑ አካላት ስለ ሰላም የሚያወሩ ቢሆንም አሁንም ድምፅ አልባው ጦርነት ቀጥሏል ብለዋል። ከፍተኛ ተወካዩ ቦሬስ በጽሁፋቸው ተፋላሚ አካላት ለሰላም ያላቸውን ቁርጠኝነት የሚያሳዩበት ሰዓት አሁን ነው ሲሉ አሳስበዋል። ፕሮፌሰር መራራ የኬንያ ምርጫ በአፍሪካ ፍትሃዊ ምርጫ ማካሄድ ይቻላል የሚል እምነት አሳድሮብኛል አሉ። ኬንያውያን ለቀጣይ 5 ዓመታት ሀገሪቷን የሚመሯትን ፕሬዝዳንት ባሳለፈችው ማክሰኞ መምረጧ ይታወሳል። ኬንያ ያካሄደችውን አምስተኛውን ዙር ፕሬዝዳንታዊ ምርጫ ለመታዘብ ፕሮፌሰር መረራ ጉዲና ኬንያ መግባታቸው ይታወቃል። ምርጫውን አስመልክቶ ፕሮፌሰር መረራ ጉዲና በሰጡት አስተያየት በአፍሪካ ነፃና ፍትሃዊ ምርጫ ማካሄድ ይቻላል የሚል እምነት እንዲያድርባቸው እንዳደረገ ገልጸዋል። ቢቢሲ ያነጋገራቸው ፕሮፌሰር መረራ ጉዲና በኬንያ ስለታዘቡት ምርጫ ያላቸውን ምልከታ ከኢትዮጵያ ጋር ሲያነጻጽሩት ነፃና ፍትሃዊ ምርጫ፣ በእኩል ሜዳ መወዳደር፣ ያለምንም ተጽዕኖ ምርጫ ውስጥ ገብቶ መውጣት መቻል፣ ህዝቡ ሲፈልግ መምረጥ ሲፈልግ መተው መቻሉን አይተናል ብለዋል። ትልቁ የኢትዮጵያ ችግር ገዢዎቻችን የፖለቲካ ቁርጠኝነት የላቸውም ያሉት ፕሮፌሰሩ ምርጫ ይሉና እኛ ካልተመረጥን ይላሉ፣ ተፎካካሪ ፓርቲዎችም ተመሳሳይ ባህሪ አላቸው ብለዋል። ምርጫውን ለመታዘብ የቀድሞ የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመና የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በምስራቅ አፍሪካዊቱ ሀገር ተገኝተዋል። የኢትዮጵያ ንግድ ባንክ ለሰራተኞቹ የቦነስና የደሞዝ እርከን ጭማሪ ፈቀደ።
የኢትዮጵያ ንግድ ባንክ ለሰራተኞቹና ከባንኩ ጋር ለሚሰሩ የ commercial nominees ሰራተኞች ቦነስና ደሞዝ እርከን ጭማሪ መፍቀዱን አስታውቋል። ይህ የቦነስና የደሞዝ ጭማሪ የተፈቀደው ባንኩ በ2014 በጀት ዓመት አመርቂ ውጤት በማስመዝገቡ ምስጋና ለማቅረብና በአዲሱ በጀት ዓመት ከእስካሁኑ የላቀ ስኬት እንዲያስመዘግቡ መሆኑን ገልጿል። የኢትዮጵያ ንግድ ባንክ በበጀት ዓመቱ ከእቅድ አንጻር የ114.4% አፈጻጸም በማስመዝገብ 27.5 ቢሊዮን ብር ትርፍ ማስመዝገቡን አስታውቋል። የተወደዳችሁ ተመልካቾቻችን፣ ዜና ላፍታችን አሁንም እንደቀጠለ ነው። አሁን በስፋት ወደምንመለከተው ርዕሰ ጉዳይ እናልፋለን። የታላቁ የኢትዮጵያ ህዳሴ ግድብ ውሃ በግድቡ አናት ላይ መፍሰስ ጀመረ። የታላቁ ህዳሴ ግድብ ውሃ ለሶስተኛ ጊዜ ግድቡ አናት ላይ መፍሰስ መጀመሩን ጠቅላይ ሚኒስትር አብይ አህመድ ይፋ አድርገዋል። በሶስተኛው ዙር የፍሰት ሂደት ላይ ንግግር ያደረጉት ጠቅላይ ሚኒስቴሩ ግድቡ እዚህ ደረጃ እንዲደርስ በማንኛውም አይነት ሁኔታ ተሳትፎ ያደረጋችሁ ኢትዮጵያውያን የዛሬው ሶስተኛ ዙር የውሃ ፍሰት ካሳለፍነው ዓመት በተሻለ የከፍታ መጠን በግድቡ አናት ላይ መፍሰስ ጀምሯል ሲሉ ተናግረዋል። ዮሐንስ አበበ ተጨማሪውን ይዟል።
የታላቁ ህዳሴ ግድብ ውሃ ለሶስተኛ ጊዜ በግድቡ አናት ላይ መፍሰስ መጀመሩን ጠቅላይ ሚኒስትር አብይ አህመድ ይፋ አድርገዋል። በሶስተኛው ዙር የፍሰት ሂደት ላይ ንግግር ያደረጉት ጠቅላይ ሚኒስትር አብይ አህመድ ግድቡ እዚህ ደረጃ እንዲደርስ በማንኛውም አይነት ሁኔታ ተሳትፎ ያደረጋችሁ ኢትዮጵያውያን እንኳን ደስ አላችሁ ያሉ ሲሆን፣ የዛሬው ሶስተኛው ዙር የውሃ ፍሰት ካሳለፍነው ዓመት በተሻለ የከፍታ መጠን በግድቡ አናት ላይ መፍሰስ ችሏል ብለዋል።
ኢትዮጵያን በሀሳብ በተለያየ መንገድ ስትረዱ የቆያችሁ የኢትዮጵያ ወዳጆች በሙሉ፣ ዛሬ በዚህ ስፍራ ሶስተኛው ዙር የውሃ ሙሌት መጠናቀቁን ሳበስርላችሁ በታላቅ ደስታ ነው። ዛሬ ከጀርባዬ የምትመለከቱት የሶስተኛው ሙሌት የውሃ overtop ማድረግ ወይም በላይ መፍሰስ እየተከናወነ ይገኛል። ይህ ክንውን አምና ከነበረው ጋር ለማነጻጸር ብንሞክር አምና በመካከል ውሃ የሚፈስበት ቦታ 575 ሜትር ነበር። ዘንድሮ ተጨማሪ 25 ሜትር ከፍ በማድረግ 600 ሜትር ላይ የውሃው ፍሰት ይታያል። ግራና ቀኝ አምና 585 ሜትር ነበር። ዘንድሮ 611 ሜትር በመድረስ በከፍተኛ ደረጃ ውሃ የመያዝ አቅማችንንና energy generate የማድረግ አቅማችንን ከፍ አድርጎታል። ይህ በዚህ ስራ ለተሳተፉ ሰዎች ሁሉ እና ለመላው የኢትዮጵያ ሕዝብ ከፍተኛ ደስታን የሚፈጥር ታላቅ ድል ስለሆነ።
ጠቅላይ ሚኒስትሩ አክለውም አባይ የኢትዮጵያ ብቻ ሳይሆን ከፈጣሪ የተሰጠ የሁሉም ገጸ በረከት ስለሆነ ጥቅሙ ለታችኛው ተፋሰስ ሀገራት ጭምር ነው ያሉ ሲሆን፣ ኢትዮጵያውያንም የተሰጠንን ሀብት በአግባቡ የማንጠቀምበት ከሆነ የምንወቀሰው ባለመስራታችን ነው ሲሉ ተናግረዋል።
በአግባቡ እንድንጠቀምበት፣ በአግባቡ እንድንገለገልበት ታስቦ የተሰጠን ነው። ፈጣሪ እጅ ሰጥቶናል። እጃችንን በአግባቡ መጠቀም፣ ማረስ፣ መዝራት፣ መነገድ፣ መገንባት የእያንዳንዱ በነፃ እጅ የተሰጠው ሰው ኃላፊነት ይሆናል። ዓይን በነፃ ተሰጥቶናል። ዓይናችንን በአግባቡ መጠቀም፣ መገልገል የእያንዳንዱ በነፃ የተሰጠው ሰው ኃላፊነት ይሆናል። ከተሰጠው በኋላ የማይጠቀም ሰው ቢኖር ተወቃሹ እሱ እንጂ ሰጪው ሊሆን አይችልም። በዚሁ አግባብ አባይ ለኢትዮጵያ ብቻ ሳይሆን ለዓለም ተሰጥቷል። ለዓለም የተሰጠበት መንገድ የዓለም ሕዝቦች አስፈላጊ ነው ብሎ በሚያምኑበት በማንኛውም ጊዜ በዚህ ስፍራ መጥተው ሊዝናኑ።
በአሁኑ ወቅት የግድቡ ግራና ቀኝ ጠርዝ ከባህር ጠለል በላይ 645 ሜትር የደረሰ ሲሆን፣ የግድቡ የሲቪል ስራዎች ግንባታ 95%፣ የኤሌክትሮ ሜካኒካል ስራዎች ፍብረካና ተከላ 61% እንዲሁም የብረታ ብረት ስራዎች 75%፣ አጠቃላይ አፈጻጸሙ ደግሞ 83.3% ደርሷል። የታላቁ የኢትዮጵያ ህዳሴ ግድብ ከፍታ ከመሬት 145 ሜትር ሲሆን እርዝመቱ ደግሞ 1.8 ኪሎ ሜትር ይሆናል። የዋናው ግድብ ውፍረት የግድቡ ግርጌ ላይ 130 ሜትር፣ የግድቡ ጫፍ ወይም የላይኛው ክፍል ደግሞ 11 ሜትር ነው። በበጀት ዓመቱ ታላቁ የኢትዮጵያ ህዳሴ ግድብ በሁለት ዩኒት ኃይል ማመንጨት እንዲጀምር ለማድረግ የተያዘው እቅድም ተሳክቷል።
መንግስት የሰዎችን በሀገር ውስጥ የመዘዋወር መብት እንዲያከብርና እንዲያስከብር ኢሰመጉ ጠየቀ። ከአማራ ክልል የተለያዩ አካባቢዎች ወደ አዲስ አበባ የሚመጡ መንገደኞች በአዲስ አበባ ዙሪያ የሚገኙ ከተሞች ባሉ የፍተሻ ጣቢያዎች መታወቂያቸው እየታየ እንዲመለሱ መደረጉን መረጃ ደርሶኛል ሲል ኢሰመጉ ገልጿል። በመሆኑም መንግስት የሰዎችን በሀገር ውስጥ የመዘዋወር መብት እንዲያከብርና እንዲያስከብርም ጠይቋል። ካሰኝር ጋር ተጨማሪውን ይዟል።
ከአማራ ክልል የተለያዩ አካባቢዎች ወደ አዲስ አበባ ከተማ የሚመጡ የትራንስፖርት ተጠቃሚ የሆኑ መንገደኞች በአዲስ አበባ ዙሪያ በሚገኙ ከተሞች ውስጥ ባሉ የፍተሻ ጣቢያዎች በዋናነት በሸኖ፣ በአለልቱ፣ በኪ፣ ሰንዳፋና ለገጣፎ አካባቢ በሚገኙ የፍተሻ ጣቢያዎች መታወቂያቸው እየታየ ወደ መጡበት እንዲመለሱ በመደረጉ በመንገደኞች ላይ ከፍተኛ የሆነ እንግልት እንደደረሰባቸው የሚያሳዩ መረጃዎች ለኢሰመጉ ደርሰውታል ሲል የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ገልጿል። ይህ ህገወጥ የሆነ ድርጊት ከአንድ ወር በላይ እንደሆነው የገለጸው ኢሰመጉ በአንዳንድ የፍተሻ ኬላዎች ላይ ለማለፍ ተገቢ ያልሆነ ገንዘብ መንገደኞች እየተጠየቁ እንደሆነ፣ የአዲስ አበባ ወይም የኦሮሚያ መታወቂያ የሌለው ማለፍ እንዳልቻለ፣ ከዚህም ጋር ተያይዞ የተለያዩ ጉዳዮች ሕክምናንም ጨምሮ ወደ አዲስ አበባ የሚመጡ መንገደኞች ያለ አግባብ እየተንገላቱ መሆኑን ኢሰመጉ ካሰባሰባቸው መረጃዎች ተረድቻለሁ ሲል ገልጿል። ይህንንም አስመልክቶ ኢሰመጉ ለሰላም ሚኒስቴርና ትራንስፖርት ሚኒስቴር የጽሁፍ ማብራሪያ እንዲሰጠው በደብዳቤ መጠየቁን ገልጿል። የወልዲያ ደሴ አዲስ አበባ መስመር ከደብረ ብርሃን ወደ አዲስ አበባ የሚወስደው መንገድ መዘጋቱንና ምንም አይነት አሽከርካሪ ማለፍ አለመቻሉን አስታውሶ ነገር ግን መንገዱ በትናንትናው ዕለት ሙሉ ለሙሉ መከፈቱን ነው ኢሰመጉ የገለጸው። በመንግስት ቸልተኝነት የዜጎች ሰብአዊ መብቶች ሳይከበሩ ሲቀሩ ዋነኛ ተጠያቂ ሊሆን የሚገባው መንግስት ነው ሲልም ነው የገለጸው ኢሰመጉ። መንግስት ከተለያዩ የአማራ ክልል ክፍሎች ወደ አዲስ አበባ በህጋዊ መንገድ የሚንቀሳቀሱ መንገደኞችን የመንቀሳቀስ መብት እንዲያከብርና እንዲያስከብር ጉዳዩ የሚመለከተው የመንግስት አካል በአፋጣኝ ለዚህ ችግር ዘላቂ መፍትሄ እንዲያበጅ ሲል ኢሰመጉ ጥሪ አቅርቧል። በተለያዩ በአዲስ አበባ ዙሪያ በሚገኙ የፍተሻ ጣቢያዎች ላይ መንገደኞችን የሚያጉላሉ፣ አላግባብ ገንዘብ የሚቀበሉ፣ የሚደበድቡና የሚያስሩ የጸጥታ አካላትን ተገቢውን ምርመራ በማድረግ በህግ ተጠያቂ እንዲያደርግ ሲልም የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ አሳስቧል። በተያያዘ ዜና ቢቢሲ ያነጋገራቸው በአማራ ክልል የሰሜን ሸዋ ዞን ሰላምና ጸጥታ መምሪያ ምክትል ኃላፊ አቶ ሶሎሞን በሀገሪቱ ከነበረው ሁኔታ ጋር ተያይዞ መስመሩ ክትትልና ቁጥጥር እንደሚያስፈልገው ገልጸው ነገር ግን ያለው የጸጥታ መዋቅር የዜጎችን የመንቀሳቀስ መብት ሳይጥስ ህጋዊ መታወቂያ የያዘን ሰው ለይቶ ማገልገል ግዴታው ነው ሲሉ ተናግረዋል። ምክትል ኃላፊው ጨምረውም ከአጎራባቹ የኦሮሚያ ክልል ዞን ጋር በተነጋገሩበት ወቅት እስኪ እናጣራለን፣ ስለ ጉዳዩ አናውቅም እንደሚሏቸው ነው የገለጹት። የመንግስትን የጸጥታ ኃይል የደንብ ልብስ ለብሶ የሌሎችን አጀንዳ የሚያስፈጽም ጫፍ የረገጠ የጸጥታ መዋቅር አለ ሲሉም የጸጥታ ኃላፊው አቶ ሶሎሞን ገልጸዋል። አካባቢዎችን የሚያስተዳድረው ክልሉ ችግሩን መፍታት ካልቻለም መንገዱ የፌዴራል መንግስት የሚያስተዳድረው በመሆኑ በፌዴራል የጸጥታ ኃይል መጠበቅ አለበት ሲሉ ነው የጸጥታ ኃላፊው ያሳሰቡት። የህዝብ ማመላለሻ አውቶቡሶች ድርጅት አስተዳዳሪ የሆኑት አቶ ኩራባቸው በበኩላቸው ጉዳዩን ለሚመለከታቸው አካላት ሪፖርት ማድረጋቸውን ገልጸው የመንግስት አካል መፍትሄ እስከሚሰጥ ድረስ እየጠበቅን ነው ሲሉም ገልጸዋል።
የተወደዳችሁ ተመልካቾቻችን ስትከታተሉት የነበረው ዜና ላፍታችን ይህንን ይመስል ነበር። ራቢያ ከድር ዜና ላፍታውን እየመራው ከእናንተ ጋር ቆይታ አድርጌያለሁ። በያላችሁበት መልካም ቀን።
አስራደ በፍርዱ ይባላል። በከተማችን ውስጥ አሉ የተባሉ ባለሀብቶችን እያደነ ከባድ የዘረፋ ወንጀል የሚፈጽም እጅግ አደገኛ ሰው ነው።
ምንድን ነው?
አስራደ በፍርዱ እባላለሁ። ፖሊሶችና ሚዲያዎች ባልከፍላቸውም famous አድርገውኛል።
የዚህ ወንጀለኛ ጉዳይ የከተማችን ሚዲያዎች በጣም እያራገቡት ነው።
ስለ ልጆት አንዳንድ ነገር ለመጠየቅ ነበር የመጣሁት።
በልጅነቱ ሲመቱትም ሆነ ሲቆጡት አያለቅስም።
አንድ ቀን እንኳን ፊትህን አይቼው አላውቅም። ለምን ልቤ ወደ አንተ እየተሳበ እንደሆነ ግራ ገብቶኛል።
ሌባ ልብ የለው ማፍቀር አይችልም ያለው ማን ነው?
ልብ አለው። ማፍቀር የሚችለው ግን አንድና አንድ ገንዘብ ብቻ ነው።
ግን አንድ ነገር ይቀራል። ለምንድን ነው የማታምኚው?
ውሸታም፣ ቅሌታምና ከሃዲ ነሽ።
አታውቂም።
አባድ ነኝ፣ አባድ ነኝ። እንተዋወቅ።
ከአንቺ የሚበላልጡ አደገኛና ከባድ ሰዎች አሉ።
መገደል አለበት።
ለምን?
አባቴ ገዳይ ስለሆነ።
አንቺ የእውነት ሰይጣን ነሽ።
አልለቅህም።
ሌላ እቅድ አቅጃለሁ።
ምን አይነት እቅድ?
እዛው እስር ቤት እንዲገደል ማድረግ።
በቤታቸው ውስጥ ተገድለው ተገኝተዋል።
እርግጠኛ ነኝ ራሱ።
ምንድን ነው የምትሰጠኝ ማስረጃ?
በድብቅ ያነሳሁት ፎቶ አለ።
ይሄ እንዴት ሊሆን ይችላል?
የሆነ የተቀነባበረ ነገር እንዳለ ይሰማኛል።
እጅህን በሰላም ስጥ።